ማህሌት ራሷን አጠፋች። በረኪና ጠጥታ መጎስ ተአምር ሰራ። የራቁቱን ቪዲዮ ሞገስ ከለቀቀው በኋላ ሁሉም ቤተሰቦቿ ጠሏት። ኢፍራታ ሳትቀር እኔ ባንቺ ቦታ ብሆን እራሴን ነበር የማጠፋው፣ ለምን ተቀመጥሽ? ለምንድን ነው እስካሁንስ በህይወት ያለሽው? እያለች ኤፍራታ ማህሌትን ነገሩን አባባሰችው። ቅድስት ምን ገጠማት? ቅድስት ታሪክ ሰራች። በሚያሳዝን ሁኔታ ፖሊስ ጣቢያ ሂዳ እጇን ሰጠች። እኔ ነኝ ማህሌት ላይ የተኮስኩባት፣ ማህሌትን በጣም ስለምጠላትና የምሰራበት ቤት ነፃነት ስለሌለኝ እኔ ነኝ የተኮስኩት ብላ እጇን ሰጠች። ብሩክ በጣም ደነገጠ፣ ማመን አቃተው። እንዴት እንደዚህ ታደርጊያለሽ ቅድስት? ምክንያቱም እኔ ነኝ እንደዚህ የተኮስኩባት። ቆይ ለምንድን እኔ የማላቀው ነገር አለ ወይ ብሎ ሲላት፣ አይደለም ለምሳሌ ለሌላም ከሆነ አደርገዋለሁ። ምሳሌ ማለት እኮ ለእኔ ልጄ ናት እና ምንም አትጨናነቅ ጋሼ ብላ ትልቁን መስዋዕትነት ከፈለች። እንግዲህ ቅድስቴ እንደምናውቀው ብሩኬን በጣም ታፈቅረዋለች፣ ትወደዋለች። ምንም እንኳ እሱ ባይገባው እሷ ግን ማህሌት ሚስቱ ሁና እያለ ራሱ ሚስቱ ሳትቀር እያወቀች ብሩኬ ግን እስካሁን ድረስ ያልነቃበት እንዲሁም ደግሞ እስካሁን እንደምታፈቅረው ያላወቀ ሰው ነው። እናም በጣም ደነገጠ መጎስ። በስተመጨረሻ ሀሳቡን አሳካ። በሚገርምና በሚደንቅ ሁኔታ ፎቶውን እንደዛተባት ለቀቀባት። በጣም ያሳዝናል። ዝና ዓይንሽን ላፈር አላት። ትሰሚኛለሽ? እኔ የኔ ሚስት በጣም ጀግናና አስተዋይ ናት። እኔ ካንቺ ጋር መስራት አልፈልግም እና ደግሞ ሀገርም ጉድ ብሎሻል ብሎ ሲሰርባት እሷም ኑሮ መረራት፣ ህይወትም አስጠላትና በረኪናዋን ጠጥታ ይህንን ዓለም ተሰናበተችው። ምሳሌ አባቷን እያስቸገረች ትገኛለች። ከነገ ዛሬ መቼ ነው የምታከመው እያለች አባቷን እየጠየቀች ነው። ብሩኬ በጣም ግራ ገብቶታል። እኔ ምልህ ቆይ ይሄ ሀሳብ እንዴት መጣልህ? ሲቀጥል ደግሞ ብሩኬ ምንም እኮ ቅድስቴ ብትታሰርም ለ6 ወር ነው እንጂ ከዛ በኋላ እኔ ያስፈታታለሁ ብሎ ሲል ምን ማለት ነው አልገባኝም። 6 ወር ቀላል ይመስልሃል? በዛ ላይ ደግሞ አንተም እንደ ድሮ ገንዘብ የለህም፣ እኔም ደግሞ የምታይ ነው። እንዴት አድርገን ነው ለቅድስቴ ጠበቃ ቀጥረን የምናስወጣት? እባክህ ተው፣ የማይሆን ነገር ይችን ሚስኪንና አስተዋይ ልጅ የ6 ወር ደመወዟን እንደሰጠችን ታውቃለህ። ስለዚህ ከዚህ በላይ ልጎዳት አልፈልግም፣ እባክህን እያለ ሲለው በቃ ለመወሰኑም ለመተው መጀመሪያ ቅድስት ትስማና ከዛ በኋላ የሚሆነው ይወሰናል። ነገር ግን ልጅህን እጅህ ላይ እንድትሞት ካልፈለክ እኔ ያልኩህን በሙሉ ማድረግ አለብህ፣ ቅድስት መታሰር አለባት ብሎ ሲለው ቅድስትም ደግሞ የሆዷን በሆዷ አድርጋ ምሳሌ ከዳነችልኝ አይደለም 6 ወር 6 ዓመትም ለመታሰር ዝግጁ ነኝ፣ ብቻ ልጄ ናት ባልወልዳትም እንደ ሰው ታክማ እንድትቧርቅ እፈልጋለሁኝ ብላ ከባድ እርምጃ ወሰደች። ብሩኬ ከመደንገጡና ከመገረሙ የተነሳ አይኑን እያስለበለበ ትኩር ብሎ አያት። እባክህ ጋሼ እንደሱ አትየኝ፣ ማድረግ ያለብኝን ነገር ነው ያደረግኩት። አንተም በእኔ ቦታ ብትሆን እንደዚህ ነበር የምታደርገው እና ምንም አይነትም ጭንቀትም ሆነ ሀሳብ እንዲገጥምህ አልፈልግም ብላ መሰከረች። በጣም ደስ አለው ብሩኬ። ምንም እንኳ ቅድስቴ ብትታሰርም ነገር ግን ለቅድስት ለምሳሌና እንዲሁም ለብሩኬ ትልቅ ሰው እንዳለው ካጠገቡ ጀግና ሴት እንዳለው ተሰማው። ከዛ ለመጎስ ታውቃለህ፣ ይህች ቅድስት ግን በጣም ገራሚና ግሩም ሴት ናት፣ ጀግናም ጠንካራም ነች።
እኔ ቆይ ግን ለምንድን ነው እስከ ዛሬ ድረስ ያልታየኝ ብሎ ሲል፣ አይ ብሩክ ቆይ አንተ ያችሁ ማህሌት የሰይጣን ቁራጭ እንዴት ዓይንህን ሸፍናው እንዴት ልታይ ትችላለህ? እንጂ ልጅቷ እኮ አንተ ላይ ራሱ ዓይንህን ዓይኗን ሳትጥልብህ አትቀርም ብሎ ሲለው፣ ባክ መጎስ አሁን ደግሞ ጭራሽ ቀልድህን ጀመርክ አይደል? ሰላም ሰላም! ውድና የተከበራችሁ የዙዙነት ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነበር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ኤፍራታ ደውላ ብሩኬንም ለብዙ ጊዜ ብሩኬ ስልክ እያነሳ አይደለም። ከዛ ቅድስቴ እባክህ ጋሻን ሰው ምናልባት እኮ ሀሳቧን ቀይራ ይሆናል ብሎ ሲለው፣ አይ ራስህን አጠፋህ ወይስ አላጠፋህም ብላ መሞቴ ልታረጋግጥ ነው እንጂ በፍጹም እሷ ለእኔ አዝና አይደለም፣ እባክሽ ቅድስቴ ተይኝ ብሎ ሲላት፣ አይ እባክህ አንሳው ብላ ሲያነሳው አንተ ማፈሪያ እያለች ተሳደበኝ። እባክሽ ተረጋጊ ኤፍራታ፣ የተፈጠረውን ነገር መናገር ትችያለሽ፣ ምንድን ነው ብሎ ሲጠይቃት፣ እስኪ ንገረኝ፣ አንተማ አደገኛ ነህ። እስኪ አሁን እህቴ ያለችው emergency ውስጥ ነው። እናም እንኳን ደስ አለህ። እንዴት ነው አንተ የሚስትህን ገላ አውጥተህ የምትቸረችረው ብላ ስትናገር ምን ማለት ፈልገሽ ነው? ያ ደንባራ ጓደኛህ እኮ ቪዲዮውን ለቀቀው። ስለምን ቪዲዮ ነው የምታወሪው? ደግሞ ጓደኛ ያስማን ነው ሞገስ ነዋ። እንደዛ ተው ቪዲዮውን ለቆታል። እናም እንደውም ነገ እክሱ ላይ ፖሊሶቹ ሲመጡ ተጨማሪ የራቁት ቪዲዮ በመልቀቅ በማለት ተጨማሪ ወንጀል ይጨመርልሃል ብላ ስትለው ብሩኬ በጣም ደነገጠ። ቅድስቴ ምን ሆነህ ነው ጋሽ ምንድን ተፈጠረ ብላ ስትጠይቀው ባክሽ አትጠይቂኝ የራቁት ቪዲዮ ምናምን ነው የሚለው። በሌላ በኩል ዳጣና መጎስ እያወሩ እያሉ ኧረ አምሮብሃል፣ በቃ ብሩኬ ነገ እስር ቤት ሊገባ ነው ማለት ነው እንግዲህ ማለት ነው። ይህቺ ማህሌት ግን ዛሬ የሆን ቪዲዮ አይተዋል? ምንድን ነው? ኧረ እባክህ በቴሌግራም በፌስቡኩ ምን ያልተ ፖስት አለ መሰለህ እንዴ? እኔ ግን እንዴት የድንች ቅቅል እኮ ነው የሚመስለው እንደዚህ ምናምን። እባክሽ አንቺ ተረጋጊ። ቆይ ለምንድን ነው እንደዚህ አይነት ነገር የምታወሪው? አንቺ ገና ልጅ አይደለሽ እንዴ ብሎ ሲላት፣ እኔ ለማንኛውም ዛሬ ለመጨረሻ ጊዜ ልሰናበት ነው። ምን ማለት ነው? በቃ ብሩኬ ነገ እስር ቤት ከገባ እኔ ለምንድን ብዬ እመጣለሁ እንዴ? እኛ ሰው አይደለንም እንዴ? ምንም ቢሆን ወደዚህ ያመጣኝ ብሩኬ እስከሆነ ድረስ አሁን ደግሞ ብሩኬ ላጣው ነው እና አልፈልግም ማንንም ብላ ስትደመድም፣ ተረጋጊ፣ አሁን ሂደን ብሩክን ማሳመን አለብን ብሎ ሲላት፣ ግን የለቀቀው ሰውን በጣም ነው የማመሰግነው። አንተ ነህ አይደል? ትሰምኛለህ? ብሩክ ጋር ሂደን አንተ ነህ የለቀከው ምናምን እያልሽ ካወራሽ እኔ ጋ ነው የመጨረሻ ነው የምትጣየው። በዛ ላይ ደግሞ ምሳሌ እንድትድን የምትፈልጊ ከሆነ አፍሽን ትዘጊያለሽ ብሎ ሲያስፈራራት፣ እሺ ችግር የለውም ይመችህ፣ ምክንያቱም እኔ ራሱ ወግቻት የለም እንዴ እያለች ዳጣዬ እራሷን ማካበር ጀመረች። ገና ብሩኬ ቤት ሲደርሱ ትሰማኛለህ መጎስ፣ እውነት ያንን ቪዲዮ አንተ ከለቀከው መቼም ይቅርታ አላደርግልህም ብሎ ሲለው ምን ማለት ፈልገህ ነው? ምክንያቱም እኔ ምንም ነገር አላደረግኩም። አሁን ልቅስ አንድ ሀሳብ ይዤልህ ነው የመጣሁት። ምንድን ነው? በጣም አስቸጋሪ ነው። ቆይ እንዴት እንደዚህ ታደርጋለህ? አሁንም ስለ ማህሌት ነው እንደምታወራው አልገባኝም። ይኸውልህ ካንተ ውጭ ሌላ መቼም የሚስቴን ገላ የሚያይ የለም። እስኪ ንገረኝ። ምክንያቱም ሌላ ትሰማኛለህ፣ ያንተ ሚስት እንደሆነች ሴሰኛ ናት። ስለዚህ ከሁሉም ሰው ጋር ስትጋደም አንዱ ይሆናል እንደዚህ ያደረጋት እና እኔ ላይ መፍረድህንና መዛትህን ብታቆም ይሻልሃል። አሁን ለራስህ ብዬ ነው። ቆይ አንተ ልጄን እወዳለሁ እንሰፈሰፍላታለሁ ያለሷ ህይወቴ ባዶ ናት እያልክ ስትጎርር አልነበር እንዴ? ወይስ ደግሞ ወሬ ነው እሱ? ምን ማለት ነው? ለምን እንደዚህ እላለሁ? እና ታዲያ ወሬ ካልሆነ ለምንድን ነው በትክክለኛው መንገድ የማትመጣው? አሁን እኔ የመጣሁት ስለ ምሳሌ ለማውራት ነው እንጂ ስለዛች ሰይጣን አይደለም። እሷማ የፈለገችውን ነገር አድርጋለች። የኔንም ንብረት ታገደ፣ እንዲሁም ደግሞ ያንተም ንብረት ታገደ። ከዚህ በላይ ምን ታድርግ? እንደውም የለቀቀውን ሰው ባገኘው እስመው ነበር ሲለው ተጠራጠረና እሺ ለማንኛውም ያመጣኸው ሀሳብ ምንድን ነው ብሎ ሲል የግድ ቅድስት መታሰር አለባት ብሎ ድምድም ሲል ከመቀመጫው ብድግ አለ። በጣም ደነገጠ። ምን ማለት ፈልገህ ነው? እንዴት እንደዚህ አደርጋለሁ? እንግዲህ የሚሆነው ነገር ይሄ ነው፣ ካልሆነ ደግሞ ያንተ ነው ጥፋቱ ብሎ ሲለው አይ እንደዚህማ ሊሆን አይችልም። እኔ በፍጹም ምሳሌን ለማዳን በፍጹም ልቀብራት አልፈልግም እስር ቤት፣ በዛ ላይ ገና ሕፃን ልጅ ናት ብሎ ሲል ባክተው እኛ መጀመሪያ ቅድስትን እናናግር ብሎ ሲል ዳጣ ተነሳችና እኔ መቼም ከደሙ ንጹሕ ነኝ፣ እኔ እስር ቤትም ሆነ ጭራሽን እነዚህም ፖሊስ ምናምን አይመቸኝም ስትል ሂጂና አንቺ በያምጫት ቅድስትን ተባለች። ቅድስት እንግዲህ ቁጭ አድርገው ቃለ መጠይቅ ሲጠይቋት በጣም በሚያሳዝንና በሚያስገርም ሁኔታ ብሩኬን ለመርዳት ተስማማች። ምን አለ በዛውም አፈቅረዋለሁ ብለሽ ፍቅርሽን ብትገልጭ ብቻ ግን የእውነት የቅድስቴ መልካምነት እጅጉን በጣም በጣም ይለያል። በሌላ በኩል ኤፍራታና እንዲሁም ደግሞ ማህሌት እኔ በፍጹም እንደዚህ ያደርገኛል ብዬ አስቤም አልሜም አላውቅም ነበር ብላ ስትል፣ ቆይ አንቺ ምን ሆነሽ ነው እንደዚህ የተጋደምሽው? ማለቴ እንደዚህ በራቁት እንዴት ትጋደሚያለሽ? ብላ ስትላት አርፈሽ ተቀመጪ፣ የማላቅ ይመስልሻል እንዴ? አንቺ ራሱ ከመጎስ ጋር እኮ እንደተኛሽ ድብና አድርጌ ነው የማቀው ብላ ስትል እኔ እንዳንቺ አይደለሁም፣ ቢያንስ እኔ በጣም ጠንቃቃ ነኝ። እስኪ ንገሪኝ፣ አንቺ በእኔ ቦታ ቢገጥምሽ ምን ትሆኛለሽ? አይ ቢገጥመን በይ፣ ምክንያቱም ቤተሰባችን በሙሉ ተዋርዷል። በአንቺ የተነሳ ሁሉም ቤተሰቦቻችን የከሌ የከሌ እያሉ ጠልተውናል። እኔ በአንቺ ቦታ ብሆን እራሴን ነው የማጠፋው ብላ ስትላት በጣም ደነገጠች። ቆይ ኧረ አንቺስ ክፉ ነሽ፣ ምን ማለት ፈልገሽ ነው? እና ታዲያ ምን ላድርግልሽ? እኔ የተናገርኩት ትክክለኛውንና ሁሉንም ነገር ነው። በቃሽ ራስሽን አጥፊ ብላ ስትላት በፍጹም ያ ቤትና ያ ሀብትና ንብረትማ እኔ ከሞትኩ በኋላ እነሱ ሊወርሱት አይችሉም ብላ ስትል አሁንም እዛው ሀብትና ንብረት ነው። ለነገሩ ልክ ነሽ። ፖሊስ እዛ ሆስፒታል ያሉት እንኳ ሲስቁብኝ ነበረ። የትም ቦታ መሄድ አልቻልኩም። ሆቴል እንዲሁም ደግሞ ሬስቶራንት ብቻ ሁሉም ጠልተውኛል፣ መነጋገሪያ አድርገውኛል እያለች አለች። ኤፍራታም እራስሽን አጥፊ ብላ ከባድ እርምጃና ማስጠንቀቂያ ሰጠቻት። ውድ የዙዙነት ሚዲያ ቤተሰቦች የዛሬው ምሳሌ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።